ስለዚህ ራስህን በማስተዋወቅ ነው የምትጀምረው።
እሺ፣ ስሜ ክብሩ አበበ እባላለሁ። ጅማ ዩኒቨርሲቲ አምስተኛ ዓመት software engineering የመጨረሻ ዓመት ተማሪ ነኝ። ያው የምኖረው ሐዋሳ ነው። ከሐዋሳ ነው የመጣሁት። ለረዥም ጊዜ ነው ሐዋሳ የኖርኩት።
ሶፍትዌር ለምን ገባ?
Software engineering ያው ፈልጌ ነው የገባሁት። Actually መርጬ ነው የገባሁት እና ከቤትም ስመጣ computer science እና software engineering የመማር ነበር ሀሳቤ መጀመሪያ። እዛን ግቢ ከመጣ በኋላ ደግሞ ሶፍትዌርን መረጥኩት። Actually software ን የመረጥኩበት ምክንያት እንዴት ነው? ከ high school በኋላ ወይም ከ10ኛ ክፍል በኋላ ለቴክኖሎጂ more interest አደረብኝ። Tech stuff ነገር ደስ ይለኛል። ቴክኖሎጂ related የሆኑ ነገሮች ምናምን ደስ ይለኛል እና more ደግሞ በእኛ ጊዜ እኛ ግቢ ከገባንም በኋላ more ቴክኖሎጂ emerge እያደረገ ነበር። ብዙ ቴክኖሎጂዎች ምናምን እየጀማምሩ ነበርና እነዚህ factor ኦች ናቸው software engineering እንድመርጥ ያደረገኝ።
ወንድም medicine ነበር የተማረው?
ወንድሜ፣ ታላቅ ወንድሜ።
Push አላረጉም ቤተሰቦች አንተም medicine ግባ ምናምን ብለው?
አለ፣ always እንደዚህ አይነት እንትን ነበር፣ interest ነበር በ family ምናምን ነገር።
አንተ ውስጥ ግን አልነበረም?
ድሮ ድሮ ነበር፣ ልጅ እያለሁ elementary እያለሁ ምናምን ዶክተር መሆን ምናምን ነበር። እንደ ማንኛውም ኢትዮጵያ ተማሪ እንደዚህ አይነት interest ነበረኝ። ከሆነ ጊዜ በኋላ ግን ደግሞ እንዴት ነው፣ brother ከመማር ከጀመረ በኋላ break ሲመጣ እኛ ጋር ምናምን ነገር እና just የራሱን interest እየነገረኝ just የራስህን interest አዳምጥ ይለኝ ነበረ። ሰዎች ተጽዕኖ እንዳያደርጉብኝ የመክረኝ ነበር ምናምን ነገር። ከዛ በኋላ ግን የራሴን interest pursue ሳደርግ ያው tech ላይ more interest ሆንኩኝ። መጨረሻ ላይም family ም እሱን ነገር እንትን አሉ፣ ተቀበሉ። እሱን ሀሳቤን respect አደረጉልኝ። ያው ግን ያው መጀመሪያ አካባቢ ሰማው የሆነ ፍላጎት ነበር ሕክምና እንድማር ምናምን።
እንዴት ነበረ አስተዳደግ? ምን አይነት family ነበረ?
ያው ያደግኩት በክርስቲያን family ነው፣ ወይም ደግሞ ክርስቲያን በሆኑ ቤተሰቦች ነው። አባቴም እናቴም ያው በጌታ ናቸው። ወደ ትዳርም ሲመጡ በጌታ ነበሩ መጀመሪያ እና ያው የውጭውን ዓለም አናውቅም ማለት ነው። እኔና brother ሙሉ በሙሉ just አስተዳደጋችን በጌታ ቤት ነው። Father ም mother ም ቤተክርስቲያን ያገለግሉ ነበር። በወንጌል church ናቸው ሁለቱም እና ሁለቱም ያገለግሉ ነበር እና ያው more life ኣችን የነበረው እኔም brother ም ትምህርትና ቤተክርስቲያን ወይም ደግሞ church ነበር አብዛኛው ጊዜያችን የምናሳልፈው። እና ያው ቤት ላይ እንዴት ነው፣ ምን አይነት trend ነበር እኛ ቤት? Almost በየቀኑ ማለት ይቻላል father ቤት ካለ የ family time አለ ወይም ደግሞ የቤተሰብ ፕሮግራም አለ ወይም ሰዓት አለ። አንድ ላይ እንጸልያለን፣ አንድ ላይ ቤት እናደርጋለን፣ እንዘምራለን ምናምን፣ እንደዚህ አይነት trend ኦች ነበሩ እና ደስ በሚል አራት።
አራት ናቸው ማለት ነው። አባት፣ እናት፣ ልጆች።
እና Bible እናጠናለን፣ እንዘምራለን፣ እንጸልያለን። እንደውም ትዝ የሚለኝ እኔና brother ራሱ ተራ በተራ እናስጠና ነበር የሆነ time
Bible study።
እና ምናምን ነገር ያው ተዘጋጅተን ምናምን እናስጠናለን፣ እናዘምራለን፣ እናጸልያለን እና somehow ደስ በሚል ደስ interactive በሆነ way ነው ያደግኩት። እና father ንም በጣም ነው አሁን ላይ ሆኜ ሳስበው he was በጣም committed ነበር ለቤቱ በጣም እና በጣም ደስ በሚል አስተዳደግ ነው ያደግኩት እና interesting ነበር አስተዳደጌ።
I think ብዙ family ዎች ውስጥ እንደዚህ quality time የለም። እንደውም የኮሮና ጊዜ ትዝ የሚል ከሆነ በጣም ብዙ family ዎች በጣም ከቤት ገቡ፣ እናትም አባትም ስራ አልነበረም፣ ልጅም ስራ አልነበራቸው፣ ትምህርትም የለም እና ትንሽ ደስ የማይል environment ነበረ። ቁጭ ብሎ ስለማያውቁ አብረው ቁጭ ሲሉ እና እንደዚህ አይከብድም? እንዴት ነበር ይህ intimacy time ኡ በየቀኑ frequently ሳይቋረጥ እንዴት happen ሊያደርግ ቻለ እናንተ ጋር?
Actually ያው depend የሚያደርገው እንዴት ነው እንደየ family ነው። እኛ ጋር ያ trend ከመጀመሪያው ጀምሮ ነበር። የሆነ time ላይ የጀመረ ሳይሆን or ደግሞ ይሆናል recently የጀመረ ሳይሆን almost በቃ አብዛኛውን እኔ ትዝ የሚለኝ ራሴን እስካውቅ ድረስ ከዛ ጊዜ ጀምሮ እስካሁን እንደዚህ አይነት trend አለ። እና even እንደውም የሆነ ጊዜ ከጓደኛ ጋር እያወራው ነበርና ግቢ ገብተን ከዛ ለ break ስንመለስ ያ trend ራሱ አለ ቀጥሎ ነበር እና በጣም ነበር የሚገርመው። እና ያ trend የጀመረው ከመጀመሪያው ጀምሮ ነው፣ እኛ ልጆች እያለን ነው እና maybe ያልከበደንም ለዛ ሊሆን ይችላል ብዬ አስባለሁ። ከመጀመሪያው ጀምሮ ያ trend ስለነበረ ማስቀጠሉ ያልከበደ ለዛ ሊሆን።
ምን አየህ አንተ አሁን ከእናትና ከአባት ስለ family ወይም ስለ አባትነት ስለ እናትነት ምን understand አደረግ?
አዎ፣ አባቴን ሳይ እኔ ብዙ ጊዜ ወደ አእምሮዬ የሚመጣው እንዴት ነው family lead ማድረግ ቤተሰብን መምራት፣ ለቤት provide ማድረግ። ያው by the way እንዴት ነው ባልነት ወይም ደግሞ አባትነት በጣም ትልቅ role ብዬ አስባለሁ። እና ሚስቱን፣ ልጆቹን፣ ቤቱን just lead የሚያደርገው እሱ ነው። እና ከኛ family ያየሁት ወይም ደግሞ ከአባቴ የተማርኩት ነገር ቢኖር እንዴት ነው he was በጣም committed ነበር። ለቤቱ በጣም committed ነው። ሰራተኛ ነው፣ የመንግስት ሰራተኛ ነው። At the same time ግን ለቤቱ በጣም committed ነው። በቻለው አቅም ያህል እንዴት ነው ቤቱን ለመመገብ በጣም ነው የሚሞክረው። ለመመገብ ስለ ይሄ spiritual የሆነ ምገባ ማለት ነው፣ በእግዚአብሔር ቃል፣ በጸሎት። እና እሱን commitment በጣም ተምሬያለሁ። እና he was በጣም ደግሞ የሚገርም committed የሆነ ሰው ነው እና በጣም ነው የሚጸልየው፣ በጣም ነው Bible የሚያጠናው። እኔ ትዝ የሚለኝ still now ያ practice አለና እኔና brother ብዙ ጊዜ ሌሊት ሌሊት እንዳጋጣሚ ሆኖ ከተነሳ father ወይ እየጸለየ ነው ወይ father Bible እያጠና ነው ብዙ ጊዜ የሚሆነው ማለት ነው።
በጣም የሚገርም ነው።
እና እንደውም ግቢ ገብቼ የሆነ ጊዜ ተመልሼ ለ break ሄጄ እና እንዴት ተኝቼ ስነሳ ያ እንደዛ እያደረገ ነበር። እና እንደዚህ አይነት trend አለው። እና እንዴት ነው ከሚያደርገው ነገሮች ነው ብዙ ጊዜ እኛ የምንማረው፣ እኔም brother ከህይወቱ ነው የምንማረው። እና በጣም interesting ነበር።
Mother ምን አይነት ሴት ነው?
Mother ያው የምትገርም እናት ናት። እሷም ለልጆቿ እንዴት ነው ያው ብዙ ነገር ማድረግ እየፈለገች ግን ደግሞ ለእኛ ብላ ብዙ ነገሮቿን የተወች እናት ናት። እና ያው በጣም caring ናት፣ በጣም loving ናት። ያው ብዙ ጊዜ እናቶች በ practice ነው አይደል የሚናገሩት ፍቅራቸውን። እና የምትገርም እናት ናት። በጣም ነው የምወዳት። እና እንደዛ አይነት
ምን አይነት ነው? Calm ነች? ምን አይነት ሰው ነች?
በጣም ዝምተኛ ናት። በጣም calm ናት። እንደኔ ናት።
ገምቼ ነው። Open ሆናችሁ ደግሞ discuss ታደርጋላችሁ family ውስጥ any topic ኦች እያነሳችሁ፣ ስለ እሱ ነገር እስኪ።
አዎ፣ ያው እኛ ቤት እንዴት ሀሳቦች ይነሳሉ፣ በደንብ እናወራለን ምናምን ነገር፣ በጣም open ነን። Father ም እንደዛ ነው ያሳደገንም አይነት ወይ የትኛውም አይነት እንዴት ነው even እኛ አንዳንድ ጊዜ የሆነ ሀሳብ ይዘን ስንመጣ እኔና brother የሀሳብ ትክክል ራሱ ባይሆን እንዴት ነው ሊያስረዳን ነው የሚሞክረው father፣ reason out አድርጎ ያን ነገር ተረድተን እንድናውቅ፣ ትክክልም ካልሆነ wrong መሆኑ በምክንያት እንድናውቅ ነው የሚፈልገው። እና open ነው፣ ሁልጊዜም discuss እናደርጋለን። Even አንዳንድ ጊዜ እንዴት ነው discussion ኣችን እንዴት በጣም የሚገርም ነው የሚሆነው። በጣም እያወራን እያወራን አንዳንዴ hot ም ይሆናል ምናምን ነገር። እና open ነን እኛ ቤት፣ እናወራለን በደንብ።
ለምሳሌ ምን አይነት topic ኦችን ታነሳለህ?
ብዙ አይነት እንዴት ነው theological የሆኑ ሀሳቦችን discuss እናደርጋለን። Normal social life እናወራለን። ስለ family፣ ስለ ትምህርት እናወራለን። Scope በጣም wide ነው፣ ግን እናወራለን ብዙ ሀሳቦች።
I think ከባድ ይመስለኛል የ generation gap ም ስላለ፣ ሁለተኛ ደግሞ በተለይ ያለፈው ጀነሬሽኖች ከነሱ ጋር የምታወራ ከሆነ somehow ትንሽ እንትንም ነው ይሄ ያመኑበት የኖሩበትን ነገር ስለሆነ challenge የምታደርገው በትንሽ ስሜታዊ የመሆንም ነገር አለ። ከ reason ኡ ይልቅ more ቁጣው ምኑ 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 አለ። እንደዛ ማድረጉ የሚገርም ነው። Father በጣም አሪፍ attitude ነው ያለው። በዛ environment ነው እሱ ያደገው። በእንደዚህ አይነት environment ውስጥ ነው ያደገው አስተዳደጉ እሱ።
Maybe, I don't think so፣ ግን ያው ቤት ብዙ ነበሩ እነሱ፣ ብዙ መሆናቸው more እንዲያወሩ ረድቷቸው ይሁን አላውቅም። ግን ደግሞ maybe እኔ የሚመስለኝ እንዴት ነው ለእኛ ጥሩ environment ለመፍጠር ካለው ስሜት አንጻር ነው ብዬ አስባለሁ። እኛም more ወደሱ ለማቅረብ፣ እኛ ጋር more interacted ለመሆን የመፈለግ ስሜት ነው ብዬ አስባለሁ። ይህን እንዲያደርግ ያደረገው።
የ family ጥሩ ያልሆኑ relationship ኦች ሲኖሩ የሰዎች ህይወት ላይ ወይም የአንድ ሰው ህይወት ላይ የሚያመጡት ተጽዕኖዎች አሉ እና ጥሩም ሲሆኑ እንደዛው እንዴት ታየዋለህ አንተ?
Absolutely፣ በጣም እንዴት ነው by the way ብዙ ጊዜ ልጆች እያዩ የሚያድጉት ቤተሰብ የሚያወራውን ብቻ ሳይሆን የሚኖሩትንም ነው። Practical በሆነ way የሚኖሩትንም ነው። እና አንዳንድ ጊዜ አሁን አንዳንድ family ዎች ካየ ጥሩ ነገርን የሚያወሩት ምናምን ነገር፣ እንደዚህ አድርግ ይላሉ፣ እንደዚህ አድርግ ይላሉ፣ ጸልይ ይላሉ፣ አንብብ ይላሉ፣ Bible አንብብ ይላሉ። ግን ያን ነገር ራሳቸው ሲያደርጉት አይታይም። እና እኔ personally የማስበው እንዴት ነው ልጆች ብዙ ጊዜ የሚባለውን ነገር ብቻ ሳይሆን የሚደረገውን ነገር ያያሉ እና የሚማሩትም በዛ way ነው ብዬ አስባለሁ። እና እንዴት ነው አንድ አባት ልጁን ጸልይ ብሎ መምከሩ ትክክል ነው። ምንም negative ነገር የለውም። Bible አጥና ማለቱ በጣም ተገቢ ነው። ግን ደግሞ ያንን ነገር ደግሞ እያደረገ ሲያሳየው፣ እየጸለየ ሲያሳየው፣ Bible እያነበበ ሲያሳየው ልጆች more የሚሳቡት practical በሆነ ነገር ነው ብዬ አስባለሁ። እና እንደዛ በሆነ መንገድ እንዴት ነው ልጆች more ይማራሉ ብዬ አስባለሁ። ከህይወታቸው ያንን ነገር ይካፈላሉ ብዬ አስባለሁ። እና እንዴት ነው ጥሩ የሆነ አባት በቤት ውስጥ ካለ፣ ጥሩ የሆነ እናት በቤት ውስጥ ካለ እና more interaction ኣቸው ጥሩ የሆነ የሚሄድ ከሆነ ልጆችም በዛ way ነው affect የሚደረጉት። ልጆችም ተጽዕኖ የሚያድርባቸው በዛ way ነው ብዬ አስባለሁ። በተቃራኒ side ደግሞ እንዴት ነው እርስ በርስ መቀባበል የሌለበት ቤት ካለ፣ እንዴት ነው አባት እናትን respect የማያደርግበት ቤት፣ እናት ለአባት submit የማታደርግበት ቤት፣ አባት ደግሞ የአባትነቱን role የማይጫወትበት ቤት፣ ልጆቹን በስነስርዓት lead የማያደርግበት ቤት፣ እግዚአብሔርን ቃል በደንብ የማያስተምራቸው ከሆነ the same true ነው። Just ለጥሩ family እንደሆነ እንደሚሆነው ሁሉ ለዚህኛውም outcome ኡ እንደዛ ነው የሚሆነው። እና እንዴት ነው አባትና እናት የሚኖሩት ህይወት፣ አባት የሚያሳየው ባህሪ፣ ያለው character ነገ በልጆች ላይ ያ ነው የሚታየው ብዬ አስባለሁ።
ልክ ማስቆም ግን አይቻልም። አንዳንዴ ጥሩ ካልሆነ family ልንመጣ እንችላለን። ግን ደግሞ ይሄ trauma ውን እንዳይቀጥል፣ ወደ ሌላ next generation እንዳይሄድ ማድረግ አንችልም። Especially መንፈሳዊ ህይወታችን ላይ በመስራት ማለት ነው።
Possible ይቻላል ብዬ አስባለሁ። ያው እንዴት ነው ሁሉም ሰው በክርስቲያን family አያድግም ብዬ አስባለሁ። ሁሉም ሰው ክርስቲያን ከሆኑ አባትና እናት ከዛ አይገኝም። ያ ቢሆን ጥሩ ነው። ያም ካልሆነ ግን ደግሞ totally ተስፋ የለም ማለትም አይደለም። እና እንዴት ነው በክርስቲያን family ውስጥም እኮ አድገው ጥሩ ያልሆኑ character ያላቸው ልጆች አሉ። በተቃራኒ side ደግሞ እንዴት ነው ክርስቲያን ካልሆኑ family ውስጥ ወጥቶ ደግሞ የሚገርሙ mature የሆኑ ልጆችም አሉ፣ እግዚአብሔርን የሚፈሩ ልጆችም አሉና በክርስቲያን family ውስጥ ሳያድጉም ግን እግዚአብሔር ረድቷቸው፣ እግዚአብሔር አግዟቸው ጥሩ የሆነ ቦታ ላይ የሚደርሱ ሰዎች አሉ ብዬ አስባለሁና በዛ ማየት ይችላል።
ትዳር ለአንተ ምንድን ነው?
ለእኔ ትዳር ማለት ያው ኤፌሶን ላይ ባለው context define ማድረገው እና እግዚአብሔር ወይም ደግሞ ኢየሱስ ክርስቶስ ከቤተ ክርስቲያን ጋር ባለው interaction ወይም ደግሞ ባለው ህብረት ነው በዛ ወይ ትዳርን define የማደርገው። እና ኢየሱስ ክርስቶስ ራሱን ለቤተ ክርስቲያን አሳልፎ እንደሰጠ፣ እንዴት ነው unconditional በሆነ ፍቅር እንደወደዳት፣ self sacrificial በሆነ love እንደወደዳት፣ ልክ እንደዛ ሁሉ በባልና በሚስት መካከል ያለውም ህብረት፣ በ family ውስጥ መካከል ያለው ህብረት እንደዛ ሊሆን ይገባል ብዬ አስባለሁ። እና maybe በአጭሩ ትዳር ምንድን ነው ብለህ ከጠየቅኝ ልመልስልህ የምችለው ነገር የቤተ ክርስቲያንና የኢየሱስ ክርስቶስ ነጸብራቅ ነው ብዬ አስባለሁ። ወይም ደግሞ ለወደፊት መንግስተ ሰማያት እንሄዳለን፣ የዛ የበጉ ሰርግ ምሳሌ ነው ብዬ አስባለሁ። እና ትንሽየዋ church ናት ወይም ደግሞ ትንሽየዋ ቤተክርስቲያን ናት ብዬ አስባለሁ።
Conversation ኖች ነበሩ ከ family ዎች ጋር በዚህ ጉዳይ ላይ ያወራቸዋል?
Absolutely፣ በደንብ እናወራለን። ስለ ትዳር በጣም ነው የምናወራው እኛ ቤት። ትዝ የሚለኝ እንደውም father ከድሮ ጀምሮ ሲጸልይልን ነው ማስታውሰው ለእኔና ለ brother ምናምን፣ even ህጻናት ሆነን ነገ ስለምናገባቸው ሚስቶች ምናምን ሲጸልይልን ብዙ ጊዜ።
ምን እያለ?
እና እንዴት ነው ስለ ትዳር እኛ ቤት በጣም ይወራል። መወራት ብቻ አይደለም፣ በጣም value አለው። ትዳር እንዴት ነው የእግዚአብሔር ሀሳብ እንደሆነ፣ እግዚአብሔርን የሚፈሩ ልጆች የምናስቀጥልበት ቦታ እንደሆነ እና ብዙ ጊዜ ነው የምናወራው። ማውራት ብቻ አይደለም፣ maybe ያደግንበትም way ነው ብዬ አስባለሁ። እንደዚህ እንድንሆን ያደረገው ብዬ አስባለሁ። እና በጣም ትዳር value ይደረጋል እኛ ቤት። ከ father ጋር በደንብ openly እናወራለን። እንዴት ነው ምን አይነት ሰው ነው ማግባት የምትፈልጉት እየተባለ በደንብ to the detail በደንብ እናወራለን።
ምን አይነት ሰው ነው ማግባት የምፈልገው አልክ?
እኔ
እንዴ ይችንማ ማውራት አለ።
ምሳሌ 31 ላይ ያለችው ሴት አትገኝም እንጂ።
አይ ትገኛለች። ግን እንዴት ለምሳሌ ምን አይነት character wise ሊሆን ይችላል። ምን አይነት ሴት አልክ?
በጊዜው maybe ትዝ አይለኝም፣ ግን አሁን ላይ ምን አይነት ሴት ነው የምታገባው ተብሎ ብጠየቅ maybe ልመልሰው የምችለው ጥያቄ እግዚአብሔርን የምትፈራ ሴት፣ maybe እሱ ሁሉንም ነገር ስለሚያጠቃልል ብዬ አስባለሁ። እና እግዚአብሔርን የምትፈራ ሴት ባገባ ደስ ይለኛል።
እስቲ ሌላስ እግዚአብሔርን መፍራቷን ከአንተ ጋር ደግሞ compatible ወይም ያንተ እንደሆነች በምን ልታክ ትችላለህ?
ከባድ ጥያቄ ነው።
ትንሽ ገባ ያለ ጥያቄ ነው። እግዚአብሔርን መፍራት አይደል? እግዚአብሔርን ነው የምፈራው ሲል ሰው መገለጫዎች አሉት። እሱ የራሱ የሆነ quality ነው። ነገር ግን ደግሞ ከአንተ ጋር የአንተ እንደሆነች ወይም ከአንተ ጋር compatible እንደሆነች፣ በቃ ይሄማ ካለ ከኔ ጋር compatible ነው የምትልበትን ዝም ብሎ perfect ላይሆን ይችላል።
Maybe ረጋ ያለች።
ረጋ ያለች።
Calm የሆነች ምናምን። More ግን እንዴት ነው እኔ የማስበው፣ ስለ ትዳር ስናስብ፣ ስለ ባልና ስለ ሚስት ስናስብ የእግዚአብሔር ቃልም support ያደርጋል ብዬ የማስበው እንዴት ነው፣ ሚስቶች ወይም ደግሞ ሴቶች ለባሎቻቸው submit ማድረግ አለባቸው ብዬ አስባለሁ። እና maybe submit የሚለው ሀሳብ በዚህ ዘመን በጣም biased ሆኗል ብዬ አስባለሁ። እና እንዴት ነው submit ማድረግ የሆነ ባሪያ መሆን አይነት ነገር ተደርጎ የተሳለው፣ ወንዱ abuse እያደረጋት እንደፈለገ እያደረገ በዛ ነው የተሳለው። ግን Absolutely, yeah።
ይግዛት የሚል አይነት።
እና ግን ትክክለኛው submission እንዴት ነው? ባሏን respect እያደረገች፣ እግዚአብሔር ለቤቱ እሱን እንደ ራስ ወይም ደግሞ እንደ head አድርጎ እንደቆጠረ እሱን ተቀብላ ለዛ ደግሞ respect እያደረገች የምትኖር፣ በዛም ደግሞ ለዛ ምላሽ ባሏም ደግሞ እሷን የሚወዳት፣ እንዴት ነው ክርስቶስ ቤተክርስቲያንን unconditional በሆነ ፍቅር እንደወደደ በዛው የሚወዳት ነው። እና ያው submission በጣም matter ያደርጋል ብዬ አስባለሁ። እና submit የምታደርግ ብትሆን አሪፍ ነው።
I think ጥሩ point ነው። ግን እህቶቻችንን ስታያቸው fellow church ም እንዴት ናቸው? ራሳቸውን በዛ aspect እያበቁ ነው?
እንዴት ነው እንትን ነው ያደግንበት ማህበረሰብ ተጽዕኖ አሳድሮብናል ብዬ አስባለሁ። እኔም ጨምሮ ያደግንበት community፣ ያደግንበት environment ተጽዕኖ አሳድሮብናል ብዬ አስባለሁ። እና እንዴት ነው ሰው የሚሆነው የተዘራበትን ነው አይደል ውጤቱ የሚሆነው። ረዥም ጊዜ ያደገበትን፣ ረዥም ጊዜ involve የሆነበትን ነገር ነው የዛ ነገር ውጤት ነው ብዬ ነው የማስበው። እና actually አሁን currently እንደምታውቀው ፌሚኒዝም በጣም rampant ሆኗል። እና currently even በቤተክርስቲያን ውስጥ ራሱ የገባ ነው ብዬ አስባለሁ በግሌ። እና እግዚአብሔር እንዴት ነው ወንድና ሴትን ሲፈጥር እኩል አድርጎ ነው የፈጠረው። እኩል ነው ስንል value ዋቸው እኩል ነው እያልን ነው። Role ደግሞ አላቸው። በ role ኣቸው ካየን ወንድና ሴት የተለያየ role አላቸው። እና ወንድ እግዚአብሔርን ወንድ አድርጎ ሲፈጥረው ለወንድ ብቻ የሚሰጥ role አለ። ሴት አድርጎ እግዚአብሔርን ሲፈጥራት ለሴት ብቻ የሚሰጥ role አለ። እና በዛ way ማየት አለብን ብዬ አስባለሁ። እና currently እንዴት ነው የ post modernism አለ፣ culture ኡም አለ፣ የ western ተጽዕኖም አለ። እና ፌሚኒዝም ወደ ቤተክርስቲያን የገባ ነው ብዬ አስባለሁ። እና ወደ ጥያቄ ደግሞ ስመጣ እንዴት ነው ያው የዛ ነጸብራቅ ነው ብዬ ነው የማስበው። እና አሉ የሚገራርሙ ልጆች አሉ፣ በጣም ትክክለኛው የሆነ የእግዚአብሔርን ሀሳብ understand የሚያደርጉ አሉ ብዬ አስባለሁ።
በተቃራኒው አጋጥሞ ያውቃል?
ወይሳል በጣም ብዙ አይደለም።
አጋጥሞ ያውቃል?
ግቢ ላይ።
እሺ ንገረን እስኪ።
እንዴት ነው አሁን ለምሳሌ ወንድና ሴት እግዚአብሔር ሲፈጥራቸው value ያቸው እኩል ነው ብለን ደግሞ የተለያየ role አላቸው ስንል እንዴት ነው Bible ወንድም የለም ሴትም የለም የለ ወይ ምናምን ብሎ የሚያነሱልን ሀሳብ አለ። እና ብቻ ያው ተጽዕኖ አለ። እንዴት ነው የምናድግበት community አለ፣ የምናያቸው ነገሮች አሉ። ከተለያየ ከፊልም ጀምሮ እያንዳንዱ ከሚዲያው ጀምሮ just ጊዜ በሰጠን ቁጥር ለነዛ ነገር shape የሚያደርገን እሱ ነውና አለው። በሁለቱም side አሉ፣ በዛም side በዚህም side አሉ።
Yeah, I think ግን ደግሞ እግዚአብሔር እንደ principle ያስቀመጠው ነገር ሲጣስ በራሱ ቤቱ መቆም አይችልም። እንደውም አንድ ሰው ምን አለ፣ family and marriage therapist ነው እና ያልተፈቀረ ወንድ ያልተከበረ ወንድ ማፍቀር አይችልም እና ያልተፈቀረች ሴት ደግሞ ማክበር አትችልም ማለት እዚህ principle ኡ አንዱን compromise የምታደርገው አይደለም። እና እግዚአብሔርን የምትፈራ ሴት እንግዲህ እግዚአብሔር ባስቀመጣት ቦታ ላይ የምትገኝ ነች ማለት ነው አይደል? አቢጊያ ናባል ለናባል አይነት ሰው እኮ ሄዳ አጥፈው ነው እንጂ የምትለው ቆመህ የምትማለድለት አይነት ሰው እኮ አይደለም። እሱ ባለጌ ነው፣ abuse አድርጓት ሊሆን ይችላል ከዚህ በፊት፣ ግን እሱን treat ያደረገችበት መንገድ፣ ዳዊትን ራሱ ከሞት ሰው ከማጥፋት የመለሰችበትን መንገድ ስታይ ቦታዋ እንደቆመች ነው አይደል የምታየው። So አንዳንድ ጊዜ ባልየው ራሱ ቢደክምም ራስነቱን just እንትን ማለት የቤቱ ላይ principle ኡ እንዲጠበቅ ያደርጋል ብዬ አስባለሁ። አሁን አንተ relationship ን ስታስብ ወይም marriage ን ስታስብ በደንብ seriously እንድታየው ያደረገ ነገር ምንድን ነው? የ family ው አለ ሌላም ነገር ካለ።
ከ family ው በተጨማሪ እንዴት ነው ስለ relationship ሳስብ በጣም cautious እንደሆን የሚያደርገኝ ነገር ቢኖር relationship end ኡ መሆን ያለበት ትዳር ነው ብዬ አስባለሁ። እንደ አንድ ክርስቲያን ስናወራ ወይም ደግሞ ስናስብ፣ ስለ relationship ስናወራ ወይም ደግሞ በአንድ ወንድና በአንድ ሴት መካከል ያለውን ግንኙነት ስናስብ end ኡ ወይም ደግሞ መጨረሻው ትዳር መሆን አለበት ብዬ አስባለሁ። እና ትዳርን value በምናደርግበት በዛ አይነት መንገድ ነው relationship value ማድረግ ያለብን ብዬ አስባለሁ። ያው በዚህ ዘመን ያለው relationship በተለይም ደግሞ እንደ ግቢ ተማሪ ሆኜ ሳየው እንዴት ነው ብዙ ሰዎች ወደ relationship የሚገቡት እንዴት ነው mature ሳይሆኑ ነው ብዬ አስባለሁ። እንዴት ነው ስለ ነገሩ even በደንብ ሳያውቁ፣ biblical manhood መሆን ማለት ምን ማለት እንደሆነ ሳያውቁ፣ biblical womanhood ነት ምን እንደሆነ ሳያውቁ፣ ባልነት ሚስትነት ምን እንደሆነ በደንብ ሳይረዱ፣ family ምን እንደሆነ በደንብ ሳይረዱ፣ እግዚአብሔር ለምንድን ነው ትዳርን የሰጠው የሚለውን ሀሳብ በደንብ understand ሳያደርጉ ነው ወደ relationship የሚገቡት። እና relationship ን ለመጀመር ስለ ትዳር በደንብ biblical የሆነ መረዳት ሊኖረን ይገባል ብዬ አስባለሁ። እና እንዳልኩ ነው relationship end ኡ ትዳር መሆን አለበት ብዬ አስባለሁ። እና ትዳርን ስናስብ፣ ትዳርን አስበን ከሆነ relationship የምንጀምረው በዛውም ልክ ለ relationship ያለን value ትክክለኛ ይሆናል ብዬ አስባለሁ።
እኔ አሁን ብቁ ነኝ ብለህ ታስባለህ ለ relationship? አሁን GC ስለሆንክ ብቁ ነኝ ብለህ ግን ብቁ ነኝ እሺ ብለህ ያሰብክበት ጊዜ ነበር?
ከባድ ጥያቄ ነው።
ስንተኛ ዓመት?
እንደዛም አስቤም አውቃለሁ።
አይደለሁም ደግሞ ብለህ
አይደለሁም ብዬም አውቃለሁ። ያው ስለ relationship ወይም ስለ ትዳር ስናስብ ብዙ አይነት መንገዶች አሉ አይደል? አንደኛው spiritual mature መሆን አለብን። በተለይ ደግሞ እንደ ወንድ ስታስበው የቤቱ መሪ ነው ወንድ፣ የቤቱ head ነው። ቤቱን provide ማድረግ አለበት በገንዘብ እና በደንብ mature enough መሆን አለበት። እና በዛ አንጻር ካየው፣ በተለይ በ economically wise ካየኸው እሱ ያው እንደ ተማሪ ሊከብድ ይችላል ብዬ አስባለሁ። ሌላኛው ደግሞ emotional በደንብ mature መሆን አለብን ብዬ አስባለሁ። እንዴት ነው ወደ ትዳር ስንገባ ወይም ደግሞ ወደ relationship ስንገባ responsibility ን የምንወስድበት አንድ አካል አለ ማለት ነው። ወይም ደግሞ አንዲት ሴት አለች ወይም ደግሞ አንዲት ሚስት የምትሆን ሴት አለች እና responsibility የመሸከም ብቃታችን ምን ያህል ነው? ኃላፊነት የመውሰድ አቅማችን ምን ያህል ነው? እና ነገሩ በጣም ጥንቃቄ ይፈልጋል ብዬ አስባለሁ በግሌ። እና spiritually mature መሆን አለበት፣ mentally ዝግጁ መሆን አለበት፣ emotionally ዝግጁ መሆን አለበት፣ physically ም ዝግጁ መሆን አለበት። እነዚህ ነገሮች ከ consider ማስገባት አለብን ብዬ አስባለሁ። እና ግን ያው በየትኛውም ጊዜ ብናገባ ግን እኔ personally ምን አይነት ሀሳብ አለኝ፣ በአንድ ወንድ ወይም ደግሞ አንዲት ሴት ሁል ጊዜ ዝግጁ መሆን አለባቸው ብዬ አስባለሁ በግሌ። እና የሆነ time ላይ ማግባታቸው አይቀርም፣ ትዳር መያዛቸው አይቀርም እና ጊዜው እስኪደርስ ድረስ ግን ራሳቸው ላይ በደንብ መስራት አለባቸው ብዬ አስባለሁ። እና በተለይ ደግሞ ለወንዶች suggest ማድረገው ቤቱን እንደሚመራ ሰው በደንብ በእግዚአብሔር ቃል እውቀት በደንብ strong መሆን አለባቸው። በመንፈሳዊ እውቀት በደንብ strong መሆን አለባቸው። እና maybe አንድ ሰው ነበር ቮዲ ቦካ የሚባል ሰው እና ስለ ባልነት ሲያወራ እንዴት ነው ባል ማለት አለ ልክ የክርስቶስ ምሳሌ ነው አለ። እና ለቤቱ ሶስት ነገር ነው አለ። አንደኛው ለቤቱ ነብይ ነው አለ፣ prophet ነው አለ። እና ሁለተኛው ለቤቱ ካህን ነው አለ። ሶስተኛው ለቤቱ መጋቢ ነው አለ። እና ለቤቱ መጋቢ ነው ሲል ያው ቤቱን provide የሚያደርገው እሱ ነው። ለቤቱ ነብይ ነው ሲል እንዴት ነው በእግዚአብሔር ቃል ቤቱን፣ ሚስቱን፣ ልጆቹን nurture የሚያደርገው እሱ ነው። ለቤቱ ካህን ነው ሲል እንዴት ነው ልጆቹን ይዞ ወደ እግዚአብሔር የሚቀርበው፣ ቤቱን በመንፈሳዊ ነገር lead የሚያደርገው እሱ ነውና እና እነዚህን ሁሉ ነገር ለማድረግ more spiritually በደንብ መዘጋጀት አለብን። የመዘጋጃ ጊዜ ያስፈልገናል። እና መቼ እንደምናገባ ባናቅም እንኳን ግን ራሳችንን ሁሌ ማዘጋጀት አለብን። በደንብ እግዚአብሔር ቃል ማንበብ አለብን፣ መጸለይ አለብን፣ ስለ ትዳር ማንበብ አለብን። More በደንብ የሚታወቁ ወይም ደግሞ እንዴት የሚታመኑ ሰዎች የጻፏቸውን ነገሮች በደንብ ማንበብ አለብን። ጥሩ አስተማሪዎች የሚያስተምሯቸው ነገሮች በደንብ ማዳመጥ አለብን ብዬ አስባለሁ። እና በደንብ ready መሆን አለብን even though time ኡን ባናቅም እንኳን ማለት ነው።
So በቅድም እኮ አልመለስክልኝም። Ready ነኝ ያልክበት ጊዜ እና አሁንማ እኔ ready አይደለም ያልክበትን ጊዜ።
አዎ፣ economically ስናየው ready አይደለሁም።
አይደለሁም አልክ።
አንዳንድ aspect ኦች ላይ ግን ያው I'm trying።
ግቢ ውስጥ relationship recommend ታደርጋለህ? አሁን ላይ ቆመህ ስታስብ።
እንዴት ነው personally recommend የማደርገውን ሰው ነው የሚወስነው ብዬ አስባለሁ።
ለአንዳንድ ሰዎች recommend አደርጋለሁ፣ ለአንዳንድ ሰዎች ደግሞ recommend አላደርግም ብዬ አስባለሁ። Depend የሚያደርገው እንዴት ነው በዛ ሰው ባለው maturity level ነው ብዬ አስባለሁ። ግን ደግሞ recommend ም ካደረግኩኝ recommend ማድረገው እንዴት ነው በደንብ መጨረሻ አካባቢ ከግቢ ሊወጣ ሲል senior ሆኖ አንድ ሰው፣ አንድ ክርስቲያን ተማሪ relation ቢጀምር ጥሩ ነው ብዬ አስባለሁ። ግን ደግሞ ያው ለዛ ነገር ብቁ ከሆነ ማለት ነው። Senior ብቻ መሆኑ relation እንዲጀምር አያስደርገውም እና ለዛ ነገር ready ከሆነ፣ በደንብ ከተዘጋጀ፣ ያንን ነገር responsibility ውን ለመውጣት አቅም አለኝ ብሎ ካሰበ ቢጀምር ጥሩ ነው ብዬ አስባለሁ። ግን ደግሞ እንደየሰው ይለያያል ብዬ አስባለሁ።
ምንድን ነው ፕላን አሁን? Relationship፣ ትዳር ምን እያሰብክ ነው? ልትመረቅ ነው? ፕላን ምንድን ነው?
ከዚህ በኋላ?
ከዚህ በኋላ።
ከዚህ በኋላ ያው
ከዛ ፕላንን ብቻ ሳይሆን ደግሞ እንትንንም ንገረን። ይሄ ወደፊት እንዲኖረ የምትፈልገው family ምን አይነት family ነው? ምን አይነት አባት መሆን ትፈልጋለህ? ምናምን።
ከእቅዴ ሲጀምር maybe ያው የሆነ time ላይ እንዴት ነው ቶሎ ማግባት እፈልግ ነበር። I don't ለምን እንደሆነ አላውቅም፣ ግን ያው የአስተዳደጌም ሊሆን ይችላል። ከዛ በኋላ የሆነ time ላይ ደግሞ ሳስበው ያው ከብዙ ነገሮች አንፃር ሳስበው ትንሽ ረጋ ማለት እንዳለብኝም ሰምቶኛል። እና ግን ያው በጊዜው በጊዜ በጊዜ አገባለሁ ብዬ አስባለሁ። ትዳር ይዛለሁ ብዬ አስባለሁ። ያው ትዳር መልካም ነገር ነው ብዬ ስለማስብ ነው። እንዴት ነው በዚህ ትዳር strong ትዳር ካለ፣ strong family ካለ፣ strong አባትና እናት ካለ strong የሆነ church ነው የምትኖረው፣ strong የሆነ ቤተክርስቲያን ነው የምትኖረው። እና strong የሆነ ቤተክርስቲያን ደግሞ ካለ strong የሆነ community ነው የምናፈራው፣ strong የሆነ ማህበረሰብ ነው የምናፈራው። እና እንዴት ነው የክርስቲያን society ው ተጽዕኖ ማድረግ ይችላል ብዬ አስባለሁ። ለወደፊት ምን አይነት family እንዲኖር ነው የምትመኘው ላልከኝ፣ እንዴት ነው አባቴን በጣም እንደ ምሳሌ ነው የምወስደው በግሌ። እንዴት ነው በደንብ ከልጆቼ ጋር interact ማድረግ እፈልጋለሁ። በደንብ በጣም close ለልጆቼ በጣም close የሆንኩ አባት መሆን እፈልጋለሁ። ልክ ቅድም እንዳልኩ እንዴት ነው ነገሮችን just ነግሬያቸው ብቻ ሳይሆን just እያረኩ ማሳየትም እፈልጋለሁ በደንብ practically ማለት ነው። ልጆች እሱን ነገር more ስለሚያዩ ጥሩ አባት መሆን እፈልጋለሁ። ለሚስቴም ጥሩ ባል መሆን እፈልጋለሁ። እና actually ስራ ይጠይቃል በጣም በደንብ እንደዛ ስል
Challenge ያደርገኛል ብለህ የምታስበው ነገር አለ? ይህ ነገር ምናምን የምትለው ነገር አለ? ምናልባት እንደ barrier ሊሆንብህ የሚችል?
Maybe ያው እንዴት ነው አባትነት ስንል በጣም ምሳሌ መሆን አለብህ በእያንዳንዱ በህይወት life ላይ በጣም ለልጆች ምሳሌ መሆን አለብህ። እና ያው ሰው ስለሆንን ያንን ነገር እንዴት ነው fully እንትን ላትለው ትችላለህ። የሆነ time ላይ ሊደክም ይችላል ምናምን ነገር ልዝል ትችላለህ። Perfect አይደለንም፣ ግን I wish እንደዚህ አይነት አባት ብሆን ደስ ይለኛል።
Yeah፣ በመጨረሻ ምን ማለት ትፈልጋለህ ስለ ትዳር? አሁን በዚህ fellow ም ተማሪዎች ምናምን ዩኒቨርሲቲም ተማሪዎች በለው ብዙ misconception ኖች አሉ ስለ ትዳር፣ ስለ relationship። So መጨመር የምትፈልገው anything?
Maybe እንደ መጨረሻ maybe ማስተላለፍ የምፈልገው ሀሳብ ቢኖር ያው ግቢ ላይ ካየሁት ነገር አንጻር ተነስቼ እንዴት ነው ግቢ ላይ relationship የሚታይበት view ትክክለኛ ነው ብዬ አላስብም። ወይም ደግሞ ጤነኛ ነው ወይም ደግሞ እንደ አንድ ክርስቲያን biblical ground አለው ብዬ አላስብም። ቅድም እንዳልኩት ነው፣ ስለ relationship ስናስብ ወይም ደግሞ relationship ለመጀመር ስናስብ ወንድም ሆነ ሴቱ ግባቸው ምንድን ነው ወይም ደግሞ ግባችን ምንድን ነው ብለው እራሳቸውን መጠየቅ አለባቸው ብዬ አስባለሁ። እና እንደ አንድ ክርስቲያን relationship ን ስናስብ end ኣችን ትዳር ነው ሊሆን የሚገባው ብዬ አስባለሁ። እግዚአብሔርን የሚያከብር God honoring የሆነ marriage መሆን አለበት ብዬ አስባለሁ end ኡና። የግቢ ተማሪዎችንም suggest የማደርገው ነገር ቢኖር የሆነ somehow የሆነ ሰው relationship ስለጀመረ ግቢ ላይ ጓደኛ መያዝ ወይም ደግሞ relationship ውስጥ መግባት የሆነ style ስለሆነ ሳይሆን የሚገቡበትን ነገር በደንብ አውቀው ተረድተውት እንደ ክርስቲያን ደግሞ ከእግዚአብሔር ቃል አንጻር በደንብ አይተውት ምንድን ነው ይህንን ነገር ሳደርግ end ኡ ምንድን ነው፣ መጨረሻ ግቡ ምንድን ነው ብለው መጀመር አለባቸው ብዬ አስባለሁ። እና በዛ way እንዴት ነው influence ማድረግ እንችላለን ብዬ አስባለሁ። እንደ ክርስቲያን የግቢ ተማሪዎችንም እንዴት ነው እግዚአብሔር ቃል እንዴት ነው እኛ የዓለም ብርሃን ነን አይደል የሚለው፣ የምድር ጨው ናችሁ ነው የሚለው። እና እንዴት ነው ትክክለኛ biblical የሆነውን character ግቢ ውስጥ በማሳየት ለሌሎች ምሳሌ መሆን እንችላለን ብዬ አስባለሁ። እና just በግቢ life ኣችን፣ በየትኛውም በግቢ life ኣችን ላይ ለምናደርገው ለእያንዳንዱ ነገር እንዴት ነው እግዚአብሔርን ያሳያል ወይ፣ God ን honor ያደርጋል ወይ? እግዚአብሔር ቃል ሲናገር እንዴት ነው just የምናደርገው ነገር በሙሉ ለእግዚአብሔር ክብር ማድረግ እንዳለብን ይናገራል። እና በዛ way መንቀሳቀስ አለብን ብዬ አስባለሁ። እያንዳንድ relation ን በተመለከተ academically ም life፣ social life፣ dorm ውስጥም ባለን life፣ ከጓደኞቻችን ጋር ባለን life ክርስቶስን ማሳየት አለብን ብዬ አስባለሁ። እና ያው አንድ ነገር ልበል፣ የሰው ልጅ የመጨረሻ ግቡ ወይም ደግሞ የሰው ልጅ የመጨረሻ chief end ኡ እግዚአብሔርን glorify ማድረግ ነው ብዬ አስባለሁ። እና እግዚአብሔር ሰዎችንም የፈጠረው ለዛ ነው። እና እንደ ክርስቲያን ደግሞ እግዚአብሔርን በሁለንተናችን አክብረን፣ እግዚአብሔርን አሳይተን፣ በእግዚአብሔር ደግሞ ተደስተን enjoy አድርገን መኖር አለብን ብዬ አስባለሁ።
Thanks so much ክበብ፣ በጣም enjoy አድርጌዋለሁ ቆይታችንን። ሌላ ጊዜ እንግዲህ እንግዳችን አድርገን እንጋብዛለን።
Thank you፣ ተባረክ።
እሺ።